በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች ፍጹም እስከ ቀራንዮ በወደደንና ባፈቀረን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? እንኳን ለዚች ዕለት በሰላም አደረሰን አደረሳችሁ። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ ጥር 10 የከተራ በዓል ለምን እንደሚከበር፣ ከተራ ምን ማለት እንደሆነ እግዚአብሔር እንደወደደና እግዚአብሔር እንደፈቀደ እንነጋገራለን። ከተራ ማለት ከተረ
ከበበ፣ አገደ፣
ከለከለ ከሚለው የግዕዝ ቃል የተወሰደ ሲሆን ከተራ የሚለው ቃል ፍቹ ውሃን መከተር ወይም ውሃን መገደብ የሚል ፍች ይሰጠናል ማለት ነው።
ውሃን መክበብ፣
እንግዲህ ከተራ የሚለው ቃል ይህ ከሆነ በየዓመቱ ጥር 10 ቀን የምዕመናኑ ስራችን ውሃን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል ማለት ነው። ውሃውን የምንከትረው ለምንድን ነው የሚለውን ለመመለስ ያክል ውሃው የሚከተረው ጥር 10 ቀን ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ቦታው ተለይቶ ወይም ተከልሎ ለሕዝቡ መጠመቂያ እንዲሆን ከተራ ይዘጋጃል ማለት ነው። ውሃው ይገደባል ማለት ነው። ይህም ስፍራ ባሕረ ጥምቀት በመባል ይታወቃል ማለት ነው። ወደ ወንዝ መውረድና የከተራ ጥምቀት የመዘጋጀቱ ምሳሌው ምንድን ነው ካልነ የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። ይኸውም የቃል ኪዳኑ ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ዘመን ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆምለት ነበር። ምሳሌው እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ውሃ ሲሻገሩ ድንኳኑን ጥለው የቃል ኪዳኑን ታቦት በድንኳኑ ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል፣ ወይም በጧት ተሻግረው ሂደዋል ማለት ነው። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 ላይ ስንመለከት እናገኘዋለን። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙ ዳርቻን በረገጡ ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡም ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ከወንዙ መሃል ይቆሙ ነበር። ከወንዙ ላይ ቆመው ሕዝቡን ያሻግሩ ነበር። በዚህ መሰረት የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆኖላቸዋል። ይህ ምሳሌው ሲሆን በአዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ ለመሰረተው ሥርዓተ ጥምቀት ምሳሌ ነው። ታቦቱን ተሸክሞ የሚሄደው ካህኑ የቅዱስ ዮሐንስ ምሳሌ ነው። ታቦቱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ባሕረ ጥምቀቱ የዮርዳኖስ ወንዝ ምሳሌ ነው። ታቦታቱን አጅበው የሚሄዱት በዓሉን የሚያከብሩት ትንሽ ትልቁ ምዕመናኑ ደግሞ ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ምዕመናን ምሳሌዎች ናቸው ማለት ነው። ስለዚህ ታቦታቱን በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸው በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ለመጠመቅ ከማታ ጀምሮ መውረዱንና እንደ ሌሎቹ ሰዎች በእደ ዮሐንስ ለመጠመቅ ተሰልፎ ተራውን ሲጠብቅ ማደሩን የሚያመለክት ነው ማለት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸይቶ ወደ ላይ ተመልሶ ሽቅብ ፈሷል። የታችኛውም ወደ ታች ሸይቷል። የላይኛውም ፈሳሽ ተቋርጦ እንደ ክምር ተቆልሏል። ተቆልሎም ባለበት ቆሟል። ቅዱስ ዳዊት ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት የተመለከተውም ይህን ነው። ይኸውም ምሳሌው ምንድን ነው? ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአት አዳም የመጥፋቱ ምሳሌ ነው ማለት ነው። የመጥፋቱ ምሳሌ ነው ማለት ነው። እንዲሁም ደግሞ እስራኤላውያን ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁራኝነት ተላቀው እግራቸው ወደ ልምላሜ ወይም ወደ ገነት፣ ወደ ዕረፍት፣ ወደ መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው ማለት ነው። ጥር በእስራኤል ዘንድ የዝናብ ወይም የበረዶ ወራት ነው። ወንዝ ዳር ያለመጠለያ መዋልና ማደር አይቻልምና የማይቻል በመሆኑ ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበርና ለዛም ምሳሌ የሚሆን ዛሬም በባሕረ ጥምቀት በባሕረ ጥምቀቱ ዙሪያ ድንኳኖች፣ ዳሶች ተተክለው ወይም ድንኳኖችን ዳሶችን ተክለን እኛም በዚሁ ወቅት ታቦቱን ይዘን ወደ ወንዝ ወርደን ድንኳን ተክለን እናከብራለን ማለት እናከብራለን። ሌላውና ሁለተኛው ጥር 10 ቀን ወይም ጥር 10 ቀን ጾመ ገሃድ ወይም ገሃድ በመባል ይታወቃል ማለት ነው። ገሃድ ማለት ትርጉሙን ስንመለከት መገለጥ ማለት ነው። ገሃድ ማለት መገለጥ ማለት ነው። የምን መገለጥ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው መሆንና ሰው ሆኖ የተገለጠበት ዘመን፣ ሰው ሆኖ ከድንግል ማርያም በቤተልሔም ከድንግል ማርያም ከተወለደ በኋላ አምላክነቱን ላላወቁ፣ አምላክነቱን ላልተረዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ በተጠመቀ ጊዜ አምላክ መሆኑ በዛ ተገልጿል። አምላክ መሆኑ ተመስክሮለታል። በዕለተ ገሃድ በገሃድ ለምን እንጾማለን የሚለውን ስንመለከት ገሃድ የእሮብና የዓርብ ጾም ለውጥ ነው። ጾመ ገሃድ የእሮብና የዓርብ ጾም ለውጥ ነው ማለት ነው። ይኸውም ምንድን ነው? አባቶቻችን ቅዱሳን ሐዋርያት በፍትሐ ነገሥት ላይ እንዳስቀመጡልን በዓለ ጥምቀት የደስታ ቀን ነው። በዓለ ጥምቀት የፍስሐ ቀን ነው። በዚህ ዕለት መጾም አያስፈልግምና ጥምቀት በሮብና ዓርብ በሚውልበት ጊዜ ማንኛውም ክርስቲያን የጽሉላትም ሆነ ሌሎችን ምግብ መከልከል ስለሌለበት የዓርብና የእሮብን ምትክ የጥምቀት ዋዜማ ማንኛውም ክርስቲያን እስከ ምሽት ድረስ እንዲጾምና ከጽሉላት ምግብ እንዲከለከል አባቶቻችን ሐዋርያት ደንግገው አስቀምጠዋል። ጾመ ገሃድን ጾመን ከጾሙ በረከትን ለማግኘት ይህን በዓል እናከብረዋለንና ጾምን እንድንጾም በዓልን እንድናከብር የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።